ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮች በመያዝ ወደ እናንተ ይቀርባል። ለአሁን የመረጥንላችሁ ነው። ዩክሬን በብሪታንያና ፈረንሳይ ስቶርም ሻዶ ሚሳይል ሩሲያ መደብደብ ጀመረች። 1001 ቀናት ያስቆጠረው ይህ ጦርነት አዳዲስ ክስተቶችን እያስተናገደ ውጥረት እየነገሰበትም ቀጥሏል። አሜሪካ የጸረ ሰው ፈንጂዎች ለዩክሬን መስጠት እንደምትቀጥል በመከላከያ ሚኒስቴር በኩል አስታውቃለች። የትራምፕ አቋም ደግሞ ከዚህ የተለየ መሆኑ አነጋጋሪ የሆነ ነው። አነጋጋሪው የጀርመኑ ሾልዝና የፑቲን የስልክ ንግግር ተቃውሞና አንድምታው እንዲሁም ኢትዮጵያውያንን ጨምሮ የተለያዩ ሀገራት ተዋጊዎች አይኤስ ሶማሊያ እየተቀላቀሉ መሆኑም ተሰምቷል። ወደ ዝርዝሮቹ። አሜሪካ የረጅም ርቀት ተምዘግዛጊ ሚሳይሎችን ለዩክሬን አሳልፋ መስጠቷን ተከትሎ ሁለት ሀገራት ፍቃድ ሰጥቷል። በዚህም ዩክሬን ስቶርም ሻዶ በተሰኙ ሚሳይሎችን ሩሲያን ማጥቃትም ጀምራለች ተብሏል። ሩሲያ ዩክሬን በአሜሪካ ሰራሽ ረጅም ርቀት ተወንጫፊ ሚሳይል በሞስኮ ላይ ለፈጸመችው ጥቃት አጸፋዊ እርምጃ እንደምትወስድ ትናንት መዘገባችን ይታወሳል። ዩክሬን የአሜሪካ ፕሬዝደንት ጆ ባይደን በሰጡት ፍቃድ መሰረት አሜሪካ ሰራሽ ሚሳይሎችን ወደ ሩሲያ ማስወንጨፏም ይታወሳል። ይህን ተከትሎም ዘርፈ ብዙ ጉዳት እያደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱ ነው የተነገረው። ይህንን ተከትሎም ሩሲያ የእጃችሁን ታገኛላችሁ ስትል እየዛተች ነው። የሩሲያ መንግስት ቃል አቀባይ የሆኑት ዲሜትሪ በሰጡት ምላሽ አገራቸው ዩክሬን ለምትጠቀምባቸው ለእነዚህ ሚሳይሎች ተገቢውን ወታደራዊ ምላሽ ትሰጣለችም ብለዋል። ለዩክሬን ተሰጠ የተባለው ዘ ስቶርም ሻዶ የረጅም ርቀት ሚሳይል ከዚህ በፊት የለንደንና የፓሪስ አየር ኃይሎችን በባህረ ሰላጤው አካባቢ፣ በኢራቅና በሊቢያ ውስጥ ጥቅም ላይ ውለዋልም ተብለዋል። በጦር አውድማው ላይ ሩሲያ የበላይነቷን እያሳየች ትገኛለች። የሩሲያ ወታደሮች የዩክሬን ግዛት እየተቆጣጠሩ ወደፊት በመገስገስም ላይ ናቸው። ይህን ተከትሎም የብሪታንያው ጠቅላይ ሚኒስትር ሀገሪቱም ከሩሲያ ጋር ጦርነት ውስጥ መሆኗ ለሕዝብ ማስረዳት አለባቸው ሲሉ የቀድሞው የዩናይትድ ኪንግደም ተቃዋሚ ፓርቲ መሪ ተችተዋል። የተቃዋሚ ፓርቲ መሪ ጀሪሚ ኮርቢን የብሪታንያ የረጅም ርቀት ሚሳይሎችን በመጠቀም የዩክሬን ጥቃት ካደረሰች በኋላ ኬር ስታመር መልሱ እንዲሰጥም ጠይቀዋል። ጦርነት ላይ ነን፣ ለዚህ ማሳያ በትናንትናው ዕለት ዩክሬን የብሪታንያ የረጅም ርቀት መጠቀሟ አመላካች ነው በማለት ይህንን ለሕዝብ ይፋ መደረግ አለበትም ብለዋል። ከጦር አውሮፕላኖች ላይ የሚተኮሱ የብሪታንያ ስቶርም ሻዶው ክሩዝ ሚሳይሎችን እያንዳንዳቸው 1 ሚሊዮን ዶላር የሚያወጡ ሲሆን እስከ 250 ኪሎ ሜትር ክልል ውስጥ የሚገኝ ኢላማን መምታት የሚችሉም ናቸው። 1001 ቀናት ያስቆጠረው ይህ ጦርነት አዳዲስ ክስተቶችን እያስተናገደ ውጥረትም እየነገሰበት ቀጥሏል። የሩሲያ የአጸፋ ምት ፍራቻ በርካታ አውሮፓውያን አገሮች ኤምባሲ እየዘጉ ሲሆን ኬቭ ስጋት ውስጥ አድራለች። የሩሲያ የውጭ ደህንነት አገልግሎት ኃላፊ የሆኑት ሰርጌይ ናሪሽኪን የዩክሬን የሩሲያ ድንበር ጥሳ ጥቃት እንድትፈጽም የረዱ እያንዳንዱ የኔቶ አባል ሀገራት ትቀጣለችም ሲሉ ዝተዋል። የሩሲያ የውጭ ጉዳይ ሚኒስተር ዩክሬን በረጅም ርቀት ሚሳይልን ሩሲያ ማጥቃት ድርጊት ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑና ለዚህም በየደረጃው ተመጣጣኝ እርምጃ እንደምትወስድም አስጠንቅቀዋል። የሩሲያ ፕሬዝደንት ቭላዲሚር ፑቲን ባለፈው ማክሰኞ የተሻሻለውን የሩሲያ የዩክሬን መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸው ክሬምሊን አስታውቃለች። ፕሬዝደንት ፑቲን ዋሽንግተን የኒውክሌር ጦርነት የሚያነሳሳ ተግባር እንድትታቀብ ማሳሰባቸው ክሬምሊን ጠቁመዋል። ሩሲያም በ2020 በይፋ ያወጣችው የኒውክሌር ሕግ ማሻሻሏን ስትገልጽ የቆየ ሲሆን ይሁን እንጂ ባይደን ለኬቭ ይሁንታ በሰጡት ማግስት ነው ፑቲን ማሻሻያውን ያጸደቁት። ማሻሻያውን ኒውክሌር ያስታጠቁት ሀገራት ከታጠቁት ጋር መተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደሚከፍቱ ይቆጠራል የሚል ሀሳብም አካቷል። ሩሲያ የዩክሬን መሳሪያዎች መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ ሚሳይሎችን የአየርና የድሮን ጥቃት ከተፈጸመባት አውዳሚዎቹ መሳሪያዎችን መጠቀም እንደምትጀምርም የሚፈቅድ ነው። ይህ በእንዲህ እንዳለ አሜሪካ ለዩክሬን ጸረ ሰው ፈንጂ ማቅረብ እንደምትቀጥልም አስታውቃለች። ይህም የሩሲያ ወታደሮች ለማቀዝቀዝ እንደሚረዳ ተናግራለች። ፍራንስ 24 በዘገባው እንዳስታወቀው የዩናይትድ ስቴትስ የመከላከያ ሚኒስተር ሎይስ ኦስቲን የዋሽንግተን ጸረ ሰው ፈንጂዎች ወደ ዩክሬን ለመላክ የወሰደችው ውሳኔ የሩሲያ የምድር ጦር ኃይሎች ለግስጋሴ ለማቀዝቀዝ መሆኑ ነው የተነገረው። የባይደን አስተዳደር ይህን ያስታወቀው ዶናልድ ትራምፕ ጆ ባይደን በዋይት ሀውስ ከመተካታቸው ከ2 ወራት አስቀድመው ነው የተባለው። ትራምፕ በበኩላቸው ዩክሬን ለመደገፍ ከአሜሪካ የወጣው ገንዘብ የሚተቹ ሲሆን የባይደን አስተዳደር ግን ቢሮው ከመልቀቁ በፊት በተቻለ መጠን ዩክሬን ለመርዳት ቆርጧል። ዩክሬን ካላት የዩኤስ ዕዳ ግማሹን 4.6 ቢሊዮን ዶላር የሚሆነውን ለመሰረዝ እንዳሰበም አስታውቀዋል። ይህንም በቀናት ውስጥ የአሜሪካ ትልቅ ድጋፍ ለውጥ ያሳያል ነው ያሉት ጆ ባይደን። ጸረ ሰው ፈንጂ ከሁለተኛው ዓለም ጦርነት ወዲህ መጠቀም የሚከለክል ፖሊሲ የረቀቀ ቢሆን የመከላከያ ሚኒስትሩ ግን ለዩክሬን ሲባል ይህ ፖሊሲ መቀየር አስፈላጊ ሆኖ ተገኝቷል ባይ ናቸው። የሰብአዊነት ቡድን ጸረ ሰው ፈንጂዎች መጠቀም በሲቪሎች ላይ ዘላቂ ስጋት ስላለው ሲተቹ ቆይቷል። አምነስቲ ኢንተርናሽናል የዩኤስ ውሳኔ ግዴለሽነት የጎደለውና በጣም አሳዛኝ ውድቀት ሲሉ ጠርተውታል። የኖርዌይ ባለስልጣናት ዩክሬን የመሬት ፈንጂዎች መጠቀም የሚቃወም የዓለም አቀፍ ስምምነት ፈራሚ መሆኗ ስጋት ውስጥ የሚጭር ብለውታል። ቱርክ በበኩሏ በምንም ሁኔታ የአሜሪካ መሳሪያዎች ወደ ሩሲያ መተኮስ የለባቸውም በማለት በጽኑ ታወግዛለች። በየሀገራቱ የአቋም ክፍል እያስከተለ ያለው ይህ የምዕራባውያን ክስተት ዓለማችን ወደ ማትወጣበት የጦርነት ስጋት ይወስድ ይሆናል በማለት ብዙዎቹ ስጋት እያስቀመጡ ነው። አነጋጋሪው የሾልዝና የፑቲን የስልክ ንግግር። የጀርመኑ መራሄ መንግስት ኦላፍ ሾልዝ ባለፈው አርብ የሩሲያ ፕሬዝደንት ቭላዲሚር ፑቲን 2 ዓመት ከሚጠጋ ጊዜ በኋላ ለመጀመሪያ ጊዜ በስልክ ማነጋገራቸው የብዙዎች ትኩረት ስቧል። ሾልዝ ወቅቱን ላልጠበቀ ምርጫ በዝግጅት ላይ ባሉበት፣ አውሮፓ ተመራጩ የዩናይትድ ስቴትስ ፕሬዝደንት ትራምፕ የዩክሬን ጦርነት አቆማለሁ ያሉበት እቅዳቸው ለመስማት የሚጠባበቁበት በዚህ ወቅት ያቀረቡት የሰላም ጥሪ ማነጋገራቸው ቀጥሏል። ሾልዝ በስልክ ንግግሩ ፑቲን ከዩክሬን ወታደሮች እንዲያስወጡና ከኪየቭ ጋርም ዘላቂ ሰላም መንገዱ የሚጠርግ ንግግር እንዲጀምሩ መጠየቃቸው የጀርመን መንግስት አስታውቋል። ሩሲያ ከዩክሬን ጋር ንግግር ለመጀመር ፈቃደኝነቷ እንድታሳይ የጠየቁት ሾልዝ አስፈላጊነቱ እስከ መቼም ይሁን ዩክሬን የሩሲያ ወራር እንደምትከላከል ጀርመን የማይቋረጥ ድጋፍ ትሰጣለች ሲሉም አረጋግጧል። ሾልዝ ለፑቲን የሰላም ጥሪውን ያቀረቡት ትራምፕ መጪውን የዩናይትድ ስቴትስ ፕሬዝደንት ሆኖ በተመረጡበት ሳምንት ውስጥ ነው። ትራምፕ የዩክሬን ጦርነት በፍጥነት እንዲያስቆሙ በምርጫ ዘመቻቸው ወቅት ተናግረው ነበር። እንዴት እንደሚያስቆሙ ዝርዝር ያልተናገሩት ትራምፕ ምዕራባውያን ለኪየቭ የሚሰጡት የገንዘብ ድጋፍ፣ ወታደራዊ እርዳታም አጥብቆም በተደጋጋሚ ተችተዋል። ኢትዮጵያውያንን ጨምሮ የተለያዩ ሀገራት ተዋጊዎች አይኤስ ሶማሊያን እየተቀላቀሉ መሆኑ ተሰምቷል። በሶማሊያ የሚንቀሳቀሰውን አይኤስ የሽብር ቡድን ክንፍ አባላት ቁጥር ከእጥፍ በላይ መጨመሩም ተናግረዋል። የመንግስታቱ ድርጅት ይፋ ባደረገው አዲስ ሪፖርት ቡድኑም ከፑንትላንድ ይዞታ እያስፋፋ መሆኑም አመላክተዋል። ድርጅቱ በቅርቡ ይፋ ባደረገው ሪፖርት በቁጥር አነስተኛ አባላት ያሉትን ነገር ግን ተጽዕኖ ከፍተኛ የሆነውን ቡድን የውጭ ሀገር ተዋጊዎች በስፋት እየተቀላቀሉ መሆኑ ገልጿል። በሶማሊያ የመንግስታቱ ድርጅት የማዕቀብ ቁጥጥር ቡድን ያወጣው ሪፖርት አይኤስ ሶማሊያ የአባላቱ ቁጥር በእጥፍ አድጎ ከ600 እስከ 700 ደርሷል ነው የተባለው። ኢትዮጵያ አልሸባብን ለመከላከል ሶማሊያ ውስጥ buffer zone ማዘጋጀት፣ ወታደሮቿ የማሰማራት መብት እንዳላት ስትገልጽ የቆየች ቢሆንም ኢትዮጵያውያን ግን ወደ ቡድኑ እየተቀላቀሉ መሆኑ ነው የተሰማው። የውጭ ሀገር ተዋጊዎች ወደ ፑንትላንድ በባህርና በየብስ እየገቡ ያሉት መሆኑ የገለጸው ይህ ሪፖርት የተዋጊዎቹ እየተበራከተ መሄድ የቡድኑ አቋም እያጠናከረ እንደሚገኝም አብራርተዋል። በሶማሊያ ፑንትላንድ የሚንቀሳቀሰው የሽብር ቡድን ከተቀናቃኙ የአልቃይዳ ጋር ግንኙነት ካለው አልሸባብ ግዛቶችን ማስለቀቅ እንዲይዝ እንዳደረገውም መግለጹ ቪኦኤ ዘግበዋል። የደህንነት ምንጮችን አይኤስ ሶማሊያ በፑንትላንድ ካል ሚስካድ ተራራዎች የሚደረገው እንቅስቃሴ መጠናከርም ስጋት መፍጠሩን አንስተዋል ነው ያለው። የተመድ ሪፖርት እንዳመላከተው ከሆነ ከኢትዮጵያ፣ ሶሪያ፣ የመን፣ ሱዳን፣ ሞሮኮ፣ ታንዛኒያ ዜግነት ያላቸው ሰዎች ቡድኑን መቀላቀላቸው በቁጥጥር ስር ያዋሉት ተዋጊዎችን ከመካከለኛው ምስራቅ ከወጡ አሰልጣኞች ጋር እንደሚሰሩ መነጋገራቸው ሪፖርቱ አመላክቷል። የአይኤስን የሶማሊያ አባላት ቁጥር አነስተኛ ቢመስልም የውጭ ሀገር ተዋጊዎች አሁን የሚታየው ደረጃ እየተቀላቀሉት ከቀጠሉ በቅርብ ዓመታት ውስጥ ለሶማሊያ ሆነ ለቀጠናው ስጋት መደቀኑ አይቀሬ ነው ተብሏል። በአፍሪካ ቀንድ የሚታየው ወቅታዊ ውጥረት የቡድኑ የሰው ኃይል እንዲጨምር ሊያደርግ እንደሚችልም ተገምቷል። የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።